ቀያይ ሰይጣናቱ ወሳኝ ተጫዋቾቻቸው በጉዳት ለረጅም ጊዜ ከሜዳ ይርቃሉ። ሰላም ሰላም፣ እንደምን አላችሁ? ውድና ውድ የማራኪ ስፖርት ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁት መረጃ የማንቸስተር ዩናይትዶች ወሳኝ ተጫዋቾች ለረጅም ጊዜ ከሜዳ እንደሚርቁና እነዚህ ተጫዋቾችስ እነማን ናቸው፣ ለምን ያህል ጊዜ ይርቃሉ የሚለውን በቆይታ ሰፋ አድርጌ የምነግራችሁ ይሆናል። ከእናንተ የሚጠበቀው ይሄንን channel subscribe በማድረግ፣ ቪዲዮ like፣ share በማድረግ እስከዚህ ቪዲዮ ፍጻሜ ድረስ አብራችሁኝ መቆየት ብቻ ነው። እንግዲህ በዚህ የዝውውር መስኮት ድንቅ እንቅስቃሴ በማድረግ ጆሹዋ ዚርክዜን ከቦሎኛ እና ሌኒ ዮሮን ወደ ቡድኑ የቀላቀለው ማንቸስተር ዩናይትድ በቅድመ ውድድር ዘመን ዝግጅት ጨዋታቸው ወሳኝ ወሳኝ የሚባሉ ተጫዋቾቻቸውን ረዘም ላለ ጊዜ አጥተዋል። በመጀመሪያም የእንግሊዙ ቡድን ማንቸስተር ዩናይትድ ከአርሴናል ጋር በነበረው የአቋም መፈተሻ ጨዋታ ጉዳት ያስተናገደው የተከላካይ መስመር ተጫዋች ሌኒ ዮሮ ለወራት ከሜዳ እንደሚርቅ በይፋ ተገልጿል። የ18 ዓመቱ አዲሱ ፈራሚ ሌኒ ዮሮ ጣቱ ላይ በደረሰበት ጉዳት ምክንያት ለ3 ወራት ከሜዳ እንደሚርቅ ተነግሯል። ይህ ማለትም ተጫዋቹ በ November ወር ወይም በእኛ በህዳር ወር ይመለሳል ተብሎ ይጠበቃል። ይሄ ጉዳት ከይፋ ከመደረጉ በፊት የቡድኑ አሰልጣኝ ኤሪክ ቴንሃግ እንዲህ ብሎ ነበር። በተለይ ሌኒ ዮሮ 50% የሚሆኑ ልምምድ ሲያደርግ እንዳይጎዳ እንጠነቀቃለን ሲል እንግዲህ ኤሪክ ቴንሃግ ተናግሮ ነበር። ነገር ግን ተጫዋቹ በአርሰናል ጨዋታ ላይ በጉዳት ተቀይሮ መውጣቱ ይታወሳልና በዚህም ጨዋታ ጉዳት ማስተናገድን ተከትሎ ለ3 ወራት ከሜዳ እንደሚርቅና ለማንቸስተር ዩናይትድ ለ3 ወራት ግልጋሎት እንደማይሰጥ ተዘግቧል ማለት ነው። እንግዲህ ሌኒ ዮሮ በዚህ የዝውውር መስኮት ይጠቅማል ተብሎ የፈረመ ድንቅ ተከላካይ ነው። እንግዲህ ከሬንጀርስ ጋር ባደረገው የመጀመሪያ አቋም መፈተሻ ጨዋታ ድንቅ ብቃቱን አሳይቶ ማንቸስተር ዩናይትድ አሪፍ ተጫዋች አገኘ ተብሎ ሲወዛለት ነበር። ነገር ግን በአርሴናል ጨዋታ ላይ በገጠመ ጉዳት፣ ጣቱ ላይ በደረሰ ጉዳት ለ3 ወራት ለማንቸስተር ዩናይትድ ምንም አይነት ግልጋሎት አይሰጥምና ይሄም ደግሞ ኤሪክ ቴንሃግን ሆነ ቡድኑን በጣም የሚጎዳ ይሆናል ተብሎ ይጠበቃል። ሌላኛው በአርሴናሉ ጨዋታ ጉዳት ያስተናግደው የፊት መስመር አጥቂው ራስመስ ሆይሉንድ በጡንቻ መሳሳብ ጉዳት ወይም በ hamstring በምንለው ጉዳትም ምክንያት ለ6 ሳምንታት ከሜዳ እንደሚርቅ ክለቡ በይፋ አሳውቋል። ዴንማርካዊ international ወደ ሜዳ በ September ወይም በእኛ በመስከረም ወር ወደ ሜዳ ተመልሶ ለቀያይ ሰይጣናቱ ግልጋሎትን ይሰጣል ተብሎ ይጠበቃል። እንግዲህ ዴንማርካዊው ራስመስ ሆይሉንድ በአርሰናል ጨዋታ ነው እንግዲህ በተመሳሳይ ከሌኒ ዮሮ ጋር ጉዳት ያጋጠመውና ያጋጠመው ጉዳት ደግሞ ዴንማርካዊ international የ hamstring ጉዳት ወይም የጡንቻ መሳሳብ ጉዳት ነውና ዴንማርካዊ international በ September ወይም በእኛ በመስከረም ወር ተመልሶ ለቀይ ሰይጣናቱ ግልጋሎቱን ይሰጣል። እስከዛው ግን ማንቸስተር ዩናይትድ በተመሳሳይ ዴንማርካዊ international ን ይቅርታ ራስመስ ሆይሉንድን ግልጋሎት አያገኝም። በራስመስ ሆይሉንድ ምትክ ተተክቶም አዲሱ ፈራሚ ጆሹዋ ዚርክዜ ለማንቸስተር ዩናይትድ የመጀመሪያ የፕሪሚየር ሊግ ጨዋታዎችን ያደርጋል ተብሎም በይፋ ተገልጿል። ሌላኛው ደግሞ ይበልጥ አስከፊ የሆነው ዜና ለማንቸስተር ዩናይትዶች ከሁለቱ ተጫዋቾች በተጨማሪ ለዛሬ ወይም ለሐሙስ አጥቢያ ማንቸስተር ዩናይትዶች ሪያል ቤቲስን 3-2 ባሸነፉበት የአቋም መፈተሻ ጨዋታ ማርከስ ራሽፎርድ እና አንቶኒ ጉዳት ያስተናገዱ አዲስ ተጫዋቾች ሆነዋል። እንግሊዛዊ የፊት መስመር ተጫዋች ማርከስ ራሽፎርድ ያጋጠመው ጉዳት የቁርጭምጭሚት ጉዳት ሲሆን ለምን ያህል ጊዜም ከሜዳ እንደሚርቅ ገና አልታወቀም። ክለቡም እንደገለጸው በቀጣይ ምርመራዎች ተደርገውለት ለምን ያህል ጊዜ ከሜዳ እንደሚርቅ ይገለጻል ብሏል። እንግዲህ ክለቡ በይፋ ባወጣው መግለጫ መሰረት ይሄ የፊት መስመር ተጫዋች፣ እንግሊዛዊ የፊት መስመር ተጫዋች ማርከስ ራሽፎርድ እንግዲህ በሌሊት እንግዲህ ሌሊት 11 ሰዓት ተኩል በተደረገው ጨዋታ ነው እንግዲህ ያጋጠመው ጉዳትና በዚህም ጉዳት ቁርጭምጭሚት ጉዳት ነው ያጋጠመውና ለምን ያህል ጊዜ ግን ከሜዳ ርቆ ለማንቸስተር ዩናይትድ ግልጋሎት እንደሚሰጥ አልታወቀም። በዚህም ማንቸስተር ዩናይትድ ጉዳቱን አጣርቶ ለምን ያህል ጊዜ እንደሚርቅ ይገልጻል። ማርከስ ራሽፎርድ በጨዋታው ለቀይ ሰይጣናቱ በፍጹም ቅጣት ምት ጎል አንድ ጎል በፍጹም ቅጣት ምት አስቆጥሯል እና ደግሞ አንድ ለግብ የሆነች ኳስ አመቻችቶ አቀብሏል። በጉዳቱም በ62ኛው ደቂቃ ላይ ተቀይሮ ወጥቷል። ይሄ እንግዲህ እንግሊዛዊ international። ወደ አንቶኒ ጉዳት ስንመጣ ደግሞ ብራዚላዊ የፊት መስመር ተጫዋች ያጋጠመው ጉዳት አልተገለጸም አሁንም ወይም በቀጣይ በሚደረግ ምርመራ እንደሚታወቅ ተዘግቧል። አንቶኒ በሌሊቱ ጨዋታ በ62ኛው ደቂቃ ተቀይሮ ገባ። ብዙ ቅያሪም ባረገበት ማንቸስተር ዩናይትድ አንቶኒ ተቀይሮ ገብቶ ነበር ወደ ሜዳ። ባጋጠመውም ጉዳት በ62ኛው ደቂቃ ላይ ገብቶ እየተጫወተ በሜዳ ላይ ባጋጠመው ጉዳትም በ86ኛው ደቂቃ ላይ ጨዋታውን አቋርጦ ተቀይሮ ወጥቷል። እንግዲህ ይሄ እንግሊዛዊ የብራዚል፣ ይቅርታ፣ ብራዚላዊ የፊት መስመር ተጫዋች ያጋጠመው ጉዳት ምን እንደሆነ እሱም አልተገለጸም። Specifically አልተገለጸም። Unspecific እንደሆነ ነው እንግዲህ እየወጡ መረጃዎችም ያሉ የሚያመለክቱት። ክለቡም በቀጣይ ማንቸስተር ዩናይትድ እንደሚገልጸውም ከሆነ አንቶኒ ያጋጠመው ጉዳት ምን እንደሆነ የሚገለጽ ይሆናል። ለምን ያህል ጊዜም ከሜዳ እንደሚርቅ ይነገራል ተብሎ ይጠበቃል። እንግዲህ ማንቸስተር ዩናይትዶች በቀጣይ የሚያደርጓቸውን ጨዋታዎች ስንመለከት የፊታችን August 3 ወይም ከ2 ቀናት በኋላ፣ በእኛ አቆጣጠር ከ2 ቀናት በኋላ ከሊቨርፑል ጋር በዛ በአሜሪካ የአቋም መፈተሻ ጨዋታውን ያደርጋል። በዚህም ጨዋታ ሌኒ ዮሮ፣ አዲሱ ፈራሚ ራስሞስ ሆይሉንድ፣ ማርከስ ራሽፎርድ እና አንቶኒ በጨዋታው ላይ የማይሳተፉና የማይሰለፉ ተጫዋቾች ናቸው። እንግዲህ የአቋም መፈተሻ ጨዋታቸውን ደግሞ ማንቸስተር ዩናይትዶች ይጨርሳሉ። በ August 3 ከሊቨርፑል ጋር ያደርጉ በኋላ በ August 10 ደግሞ ወደ እንግሊዝ ተመልሰው በዌምብሌ ስቴዲየም በኮሚኒቲ ሺልድ የዋንጫ ጨዋታ ከተቀናቃኝ ክለቡ ማንቸስተር ሲቲ ጋር ይጫወታሉ። በዚህም ጨዋታ እነዚህ ከላይ የጠቀስኩላችሁ አራቱ ተጫዋቾች ሌኒ ዮሮ፣ ራስሞስ ሆይሉንድ፣ ማርከስ ራሽፎርድ እና አንቶኒ በጨዋታው ላይ አይሳተፉም። ይህም ደግሞ ዋንጫው እንዳያሳኩ ማንቸስተር ዩናይትዶች ምናልባት ጫና ይፈጥርባቸዋል ተብሎ ይጠበቃል። የ2024 25 የእንግሊዝ ፕሪሚየር ሊግ ውድድር ዘመን ደግሞ የፊታችን August 16 ጅማሮን የሚያደርግ ይሆናል። እንግዲህ ቀናቶች ነው የቀሩት ውድድር ሊከፈት። በ August 16 ነው የሚጀምረው። በ August 16 ሲጀምር መጀመሪያ የመክፈቻው ጨዋታ ማንቸስተር ዩናይትድ ከፉልሃም ጋር በኦልድ ትራፎርድ ነው የሚጋጥመው። በዚህም ጨዋታ ራሽፎርድ እና አንቶኒ የመድረስ ነገራቸው አጠራጣሪ ይሆናል። ምናልባት bench ላይ ልንመለከታቸው እንችላለን። ሌኒ ዮሮ እና ራስመስ ሆይሉንድ ግን ከጨዋታው ውጪ ናቸው። ምክንያቱም ሌኒ ዮሮ ለ3 ወራት ነው የተጎዳው። ራስሙስ ሆይሉንድ ደግሞ ለ6 ሳምንታት ነው የተጎዳው። በዚህም እንግዲህ ለፉላሙ ጨዋታ አይደርስም። በፉላሙ ጨዋታው አንመለከተውም። እንግዲህ ማንቸስተር ዩናይትድ በዚህ የዝውውር መስኮት ሁለቱን ተጫዋቾች እንግዲህ አስፈርሟል፣ ሌኒ ዮሮ እና ጆሹዋ ዚርክዜ። አሁን ደግሞ በቀጣይ ሊያጠናቃቸው የተቃረቡ ዝውውሮች አሉ። ማኑኤል ኡጋርቴ፣ ማቲያስ ዴሊት እንዲሁም ደግሞ አዲስ አሁን ስማቸው የተያዘ አድሪያን ራቢዮት አሉ። እነዚህ ተጫዋቾችን ለዝውውር አጠናኮ ይበልጥ ወደ ፉክክሩ እንዲገባ ቡድኑን ያጠናክራል የሚለው ነገር ይጠበቃል። እንግዲህ ማንቸስተር ዩናይትድ መጀመሪያ እሱ ነው የ2024 25 የእንግሊዝ ፕሪሚየር ሊግ ውድድር ዘመን መክፈቻ ጨዋታ የሚያደርገውና ከፉልሃም ጋር፣ ፉላም እንግዲህ ጠንከር ያለ ቡድን መሆኑ ይታወሳል። እንግዲህ ኤሚሊ ስሚዝ ሮንም አስፈርመው ቡድኑን አጠናክሯል። ማንቸስተር ዩናይትድስ በቀጣይ ዝውውሮችን ፈጽመው እንግዲህ እየጠቀስኩላችሁን እነ ማቲያስ ዴሊት፣ ማኑኤል ኡጋርቴ አስፈርሞ በጣም ቡድኑን ያጠናክራል የሚለው ይጠበቃል። እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃዎቼ የቀያይ ሰይጣናቱ ወሳኝ ተጫዋቾች ያጋጠማቸውን ጉዳት እና ለምን ያህል ጊዜ ከሜዳ እንደሚርቁ ነበር። እናንተም ሀሳብ አስተያየታችሁን በ comment አስፍሩልኝ። ቪዲዮዬንም like ማድረግ አትርሱ። ቻናላችንንም አደራ አደራ subscribe አድርጉ። እኛ ምርጥ ምርጥ ፕሮግራሞችን ወደ እናንተ አሰናድተን እናቀርባለን። ለእኛ ደግሞ ይበልጥ የሞራል ድጋፍ የሚሰጠን እናንተ subscribe ስታደርጉ፣ like ስታደርጉና ሀሳብ አስተያየታችሁን ምን ይጨመር፣ ምን ይቀነስ፣ ምን ጎደል የሚለውን በ comment ስፍራ አጋሩኝ። በቀጣይ እስከምንገናኝ ተሰናበትኩ። ሰላም።